አዳኤል የግብፅ ቅዠት። ደራሲ እርቂውን በላይነህ፣ ተራኪ አምነን ዮሴፍ። ጥር 6 2004 ዓ.ም፣ አዲስ አበባ ምኒልክ ሆስፒታል፣ ጠዋት 2 ሰዓት። ዲበኩሉ ሐኪሟ የዓለማየሁን እጅ በፋሻ ጠቅልላ እስከምትጨርስ መታገስ አቅቶት ኮሪደር ላይ ይንቆራጠጣል። ሪቮ የወፍራም ሰው እግር የሚያክል እጁን አጣምሮ ቆሟል። ሐኪሟ ስትወጣ ዲበኩሉ ገላመጣት። ሐኪሟ ከፍታ በወጣችበት በር ገብቶ ከውስጥ ዘጋው። አንተ ቅል ራስ! ስድቡ ቀደመ፣ ጥፊው ተከተለ። አለማየሁ በጥቁር ፊቱ የዲበኩሉን የቀይ ዳማ መዳፍና ሰነፍ ጣቶች ተቀብሎ ዝም አለ። ዲበኩሉ ቁጣው ፊል ፊል እያደረገው ነው። ሐኪሟ ተመልሳ ልትገባ ስትል ኮሪደር ላይ ያለው ሪቮ ክንዷን ያዛት። ሌላ ዶክተር ገብቷል። የጀመርኩት እኮ እኔ ነኝ። ምን ችግር አለው? አዎ እሱ ይጨርሰዋላ። ጥሩ የመጨረስ ብቃት አለው። ጠበቅ አደረጋት። ፊቷ ላይ የስቃይ ምልክት አየ። ላላ አደረጋት። ልትገባ ስትል እንደገና ጠበቃት። ወደ ደረቱ አስጠጋት። ሴቶች እንደዚህ ናችሁ አይደል? ላላ ሲያደርጓችሁ ትሄዳላችሁ፣ ጠበቅ ሲያደርጓችሁ ደግሞ ትቆማላችሁ። ወሬው አስጠላት። ሰውነቱ ቀፈፋት። ተጸየፈችው። ቁስለኛው ካለበት ክፍል ትኩረቷን የሳበ ንግግር ሰማች። 9 ሰዓት ላይ ትበራለህ። ቁስሌ። ዝም በል ቅል ራስ። በገዛ ጥፋትን የተበታው እኔ የዛፉን ቅርንጫፍ መልምል እንጂ ግንዱን ቆርጠህ ጣል የሚል ትዕዛዝ አላስተላለፍኩም። ግንዱን መጣልም ሆነ ማድረቅ የሚቻለው ቅርንጫፉን በማሳጣት እንደሆነ ተናግሬያለሁ። ሕክምና ስትጨርስ በፍጥነት ቢሮ እንድትመጣ። አዎ ለመብረር ተዘጋጅተህ። አንተ የኔ ውሻ ነህ። ዋልያነትህ ለሌሎች ነው። የታሰርክበት ሰንሰለት በእጄ ነው። ሂድ ስልህ ትሄዳለህ፣ ና ስልህ ትመጣለህ። የውሻ ስራው ይሄ ብቻ ነው። ሕክምናዬስ ካይሮ ትታከማለህ አልኩህ እኮ። ዲበኩሉ በሩን በኃይል ዘግቶ ወጣ። ሪቮ የያዛትን ሐኪም ለቆ ከጀርባ ሆኖ ተከተለው። አለማየሁ ጥፋቱን ለማስተባበልም ሆነ ትዕዛዙን ለማስቀልበስ እድል የለውም። ድንገተኛ ክፍል አሁን አይኑን በአንሶላ ሸፍኖ ሁኔታውን ለማስታወስ ሞከረ። ትላንት ምሽት ከኮንትራት ታክሲው ላይ ወርደው ወደ አፓርትመንቱ ገቡ። ምድር ቤት ሆነው የአሳንሱሩን መጥሪያ ተጫነ። አሳንሱሩ ተከፈተ። ተሰነባብተው ተለያዩ። ኤሉዛይ አሳንሱር ውስጥ ገብታ ወደ ላይ ስትወጣ ወደ መጣበት ተመለሰ። አንድ ሰው ከፊቱ መጣ። ዘገየ ነበር። ድምፅ አልባዋን ሽጉጥ አውጥቶ ተኮሰ። ወደቀ። ዘገየ ተራምዶት እየሮጠ አሳንሱሩን ከፍቶ ገባ። ወዲያው አለማየሁ መጥቶ በመኪናው ጭኖ ወደ ምኒልክ ሆስፒታል አመጣው። ኤሉዛይ ኢዛናንና ኤፍሮንን አስከትላ ምኒልክ ሆስፒታል ግቢ ደረሰች። በመግቢያ በሩ አጠገብ በግራ በኩል ወዳለው ድንገተኛ ክፍል ገባች። በእሷ የተነሳ ሕይወቱን ለአደጋ የሰጠው ማን እንደሆነ ለማየት ጓጉታለች። ልቧ በፍርሃት ተውጦ ደም ስሯ ከሚችለው በላይ የሆነ ደም ይረጫል። በክፍሉ ያሉትን ህመምተኞች እየገለጠች አየች። ሁለቱንም አታውቃቸውም። ሶስተኛውን ገለጠች። ሱራፌልን አየችው። ተኝቷል። ብዙ ደም ስለፈሰሰው ደም ተሰጥቶታል። ሰውነቱ ገርጥቷል። ኢዛናና ኤፍሮን ኮሪደሩ ላይ እጃቸውን አጣምረው ተቀምጠዋል። ኢዛና መልስ ባላገኝላቸው ጥያቄዎች ተወጥሯል። መልስ አይቸግሬው ኤፍሮንን ለመጠየቅ ብድግ ብሎ መንጎራደድ ጀመረ።
ኤፊ፣ እቺ ሀገር በልጆቿ እየቆሰለች እየደማች የምትኖር እስከ መቼ ነው? ለአንዱ ትንሣኤ ሌላው የሚሞትባት እስከ መቼ ነው? ሀገሬን ልጥቀም ብሎ የሚነሳ ሰው የጎሪጥ መታየቱ የሚያበቃበት መቼ ነው? አገሬ ትበልጽግ የሚል ባለ ራዕይ እሱም ራዕዩም ተከብሮ የሚኖርባት መቼ ነው? እስኪ ንገረኝ ኤፍሮን፣ መቼ ነው? ዝም። እስኪ መልስልኝ ኤፊ። ጸጥ። ኢዛና ፊቱ ቆመ። በቃል የጠየቀውን በእይታ ደገመለት። ኤፍሮን መልስ ሊሰጠው አልቻለም። አይኖቹን አሸሸው። ኢዛና ገባው። ዛሬ ማታ አዲስ አበባ እንለቃለን። ጭጭ ምጭጭ ሆነ። አብረን ብትሆን ደስ ይለኛል። ኤፍሮን ከተቀመጠበት ተነሳ። አልችልም፣ አጭር መልስ ሰጠ። ኢዛና ጭንቅላቱን ዘለሰ። ፊቱ እንደቆመ አይኖቹን ወለሉ ላይ ተከለ። ምን ማድረግ እንዳለበት ሲያሰላስል ቆይቶ ቀና አለ። እንግዲያውስ መናን አደራ። ጉሮሮውን ሲቃ ተናነቀው። ከኤፍሮን መለየት የሞት ያህል ከባዱ ነው። ቅሉ ኤፍሮንን ከውሳኔው ዝንፍ ማድረግ አይቻልም። ከእግር ጥፍሩ ጀምሮ ሽቅብ መገስገስ የጀመረውን እንባ በአይኖቹ ቆቦች ገድቦ ሊያቆየው እየታገለ ፊቱን አዞረ። ሄደ። ሱራፊል አጠገብ ተቀምጣ ስትከታተላቸው የነበረችው ኤሉዛይ ተነስታ ወደ ኤፍሮን ሄደች። ኤፍሮን ልውስ አላለም። በእናትሽ ምንም ነገር እንዳትናገሪ ብዬሻለሁ። አለመናገር አልቻለችም።
ኤፊ፣ ለመጨረሻ ጊዜ ብቻ ስማኝ።
መልስ አልሰጣትም።
ረጅም የአብሮነት ጉዟችን በዚህ መልኩ በመቋጨቱ አዝናለሁ። አብረን ብንሆን እወድ ነበር።
ኤፍሮን የቁጣ ፍላጻ መርጨት በጀመሩት አይኖቹ አተኩሮ ተመለከታት።
አዎ፣ ደስ ይለኝ ነበር። ነገር ግን ለእኔ ደስታ ብዬ የብዙዎችን ደስታ ማጥፋት አልፈልግም። ስለዚህ
ልትናገር ያሰበችው ቀፈፋት። ጉሮሯን እየተናነቃት በግድ አወጣችው።
እኔ እቀራለሁ። ይዛ አንተን አጥቶ ምንም ማድረግ አይችልም። እየወደድኩ እርቅሃለሁ። ከጠላኸኝ በሕይወት በየትኛውም ገጽ ብቅ አልልም። አዎ፣ ከእኔ ይልቅ አንተ ለኢዛና በጣም ታስፈልገዋለህ።
የለም፣ አንቺ ነሽ የምታስፈልጊው።
እኔ የማስፈልገው ሙያዊ ለሆነ ነገር ነው። አንተ ደግሞ ሙያዊ ከሆነው ውጪ በማህበራዊ ሕይወቱ ታስፈልገዋለህ። እኔም በሀዳስ ወይም በሌላ መተካት ይችላል። አንተን ግን በፍጹም በፍጹም።
God damn it፣ እኔ በምንም ተአምር ውሳኔን አልቀይርም። እኔ ከቀረው ይሄዳል ብለሽ ቀርተሽ ኢዛናን የበለጠ ባዶ እንዳታደርጊው። ጥሏት ውልቅ አለ። ቀን 7 ሰዓት ዋቢ ሸበሌ ሬስቶራንት። ኢዛና፣ ሀዳስና ዘሩ። ኢዛና በሱራፌል ላይ የተደረገው የግድያ ሙከራ ዓላማው የታላቁን ፕሮጀክት አባላት ከማሸማቀቅ ያለፈ ሚና እንዲኖረው የታሰበ መሆኑን እርግጠኛ ሆኖ ገለጸ። ቀጠለና ለአንድ የፖለቲካ ድርጅት ህልውና ሲባል 80 ሚሊዮን ድሃ ህዝብ ነፃነት ተነፍጎት መኖሩ እንዳሳዘነው በከፍተኛ ብስጭት ተናገረ። ሀዳስ
በዚህ አትዘን። ለድሃ ህዝብ ከነጻነት በላይ የሚያስፈልገው ምግብ ነው። ማንም ሰው ያለ ነጻነት መኖር ይችላል፣ ያለ ምግብ ግን በፍጹም
የሚል ሐሳብ ሰነዘረች። ድሃ ሆድ ብቻ ነው ያለው፣ ነፃነት አያስፈልገውም የሚል ሐሳብ ያላቸው ሆዳሞችና አምባገነኖች ብቻ ናቸው።
ሊሆን ይችላል፣ ግን የእነዚህን አምባገነኖች ነጻነትን የመንፈግ ግብ ምንድን ነው? እኔን እንደገባኝ ግን ሀገርን ማሳደግ ይመስለኛል።
በሀዳስ ሐሳብ እኔም እስማማለሁ። ዘሩ ጣልቃ ገባ። ኢዛና በግርታ አየው። አዎ፣ ዛሬ በዓለም ላይ በኢኮኖሚ ጥሩ ደረጃ ይዘዋል የተባሉት ሀገራት ከማደጋቸው በፊት ዲሞክራት አልነበሩም። እንዲያውም ህዝባቸውን በጭቆና ቀንበራቸው ጠምደው ነው የኖሩት። ሀገራቸውን የሚያበለጸጉት ለዚህ ነው። በድህነት አረንቋ ተዘፍቆ ላለ ህዝብ ነፃነት መስጠት የሀገርን ብልጽግና ማኮሰስ ብሎ መግደል ነው። እንዴ፣ ምንድን ነው የምታወራው? ልቅ በሆነ ነፃነት ሰበብ ማንም እየተነሳ የሀገርን እድገት በሚጎዳ ተግባር ላይ ይሰማራል። ይሄ እንዳይሆን ደግሞ እንደ ሀገሪቷ ተጨባጭ እውነታ አዎ መሰረተ ነጻነት ድንበር ሊበጅለትና ልክ ሊኖረው ይገባል። ኢህአዴግም እያደረገ ያለው ይህን ነው። ስለዚህ ልክ ነው። ሀገሩን ሊጠቅም በሚችል ተግባር ላይ የተሰማራን ሰው ነጻነት ማሳጣት ነው ትክክሉ?
ሀዳስ የጫረችው እሳት ሲቀጣጠል እያየች ወሬያቸውን በተመስጦ ትከታተላለች። ለአንድ ሰው ጥቅም ሲባል የብዙዎችን መብት መጨፍለቅ ልክ አይደለም። በተቃራኒ ደግሞ ለብዙዎች ጥቅም ሲባል የአንድን ሰው መብት መጋፋት ጉዳዩን ከብዙዎች አንጻር ስንመዝነው ኢምንት ነው። ወደኛ ጉዳይ ስመጣለ ፕሮጀክቱ ብዙሃኑን ሊጠቅም ከመቻሉ አንጻር አንዳንድ የመንግስት ሰዎች እንቅስቃሴያችንን መቃወማቸው ልክ አይደለም። ግን በቃ በቃ ተግባብተናል። እንዴትም ይሁን እንዴት ይሄ መንግስት ጨቋኝ መንግስት ነው። በነገራችን ላይ ኢህአዴግን ያልገባው አንድ ነገር አለ። የቡድን መብት መነሻው የግለሰብ መብት መሆኑን። ዘሩ ሊናገር ሲዘጋጅ ኢዛና ብድግ አለ። ከዚህ በላይ ማውራት አልፈልግም። ወደ ቤታችሁ ሄዳችሁ ተዘጋጁ። ጉዞን 3 ሰዓት ላይ እንጀምራለን። የታዘዘው ምግብ ከመምጣቱ በፊት ጥሏቸው ሄደ። ቀን 9 ሰዓት በውብ ዓለም ቤት። ውብ ዓለም ሁለት ሰው በሚያስቀምጠው ሶፋ ላይ አንድ እግሯን አጥፋ አንድ እግሯን ዘርግታ ታየዋለች። እሱም ያያታል። በመካከላቸው ያለው ጸጥታ ለደቂቃዎች ቀጥሏል። ፍራኦል ጠዋት በደረሰው መልእክት መሰረት ምሽት ላይ ወደ ባህር ዳር ጉዞ ያደርጋሉ። ጉዞ በዛሬው ምሽት እንዲሆን የታሰበበትን ምክንያት ከኢዛና ተረድቷል። ምክንያቱ ባያሳምነው ኖሮ የዛሬዋን ሌሊት ከውብ ዓለም ጋር ሳያሳልፋት አይሄድም ነበር። እንደ ኢዛና ሐሳብ ከሆነ ፍራኦል እንዳመነበትም ነገ ምሽት ላይ በሸራተን ሆቴል የሽኝት ፕሮግራም ከራት ጋር ተዘጋጅቶላቸዋል። በዚህ ፕሮግራም ላይ አለመገኘት ከፕሮጀክቱ ዓላማ ተቃዋሚዎች ዓይን ይሰውራል። በየቀኑ ከሚሰነዘረው ዛቻና ማስፈራሪያ እንዲሁም ጥቃት ለመዳን ያስችላል። ይሄዳሉ ተብሎ ከታሰበው ቀን ቀድሞ መሄዱ በታሰበው ቀን ከሚወረወረው ጦር ያድናል። ፍራኦል ውብ ዓለምን ከዛሬ ውጭ የሚያገኛት ከረጅም ቀናት በኋላ ነው። የኪሩቤልን ሰይፍ ማሸነፍ ከቻለና አንገቱን ከገበረ ደግሞ ለዘላለሙ እንደማያገኛት ያስባል። ያስባል እንጂ አይከፋም። የሚሄደው ወደ ሞትም ይሁን ወደ ሕይወት ትዕዛዙ የእሷ ነው። ውብ፣ ዛሬ መጨረሻ ቀን ነው። ድምፁ ውስጥ ጥልቅ ፍቅር አለ። ፈገገችለት። ፈገግታዋ ውስጥ ንጹሕ ፍቅር አለ። ዓይንሽን ጨፍኚ።
ለምን?
በሚል ግርታ ተመለከተችው። በያ አድርጊ፣ ግለጪ ስልሽ ብቻ ነው የምትገልጪው። አደረገች። ፍራኦል ከሱሪው ኪስ አራት ማዕዘን ያለው ነገር አወጣ። በብልጭልጭ ወረቀት ታሽጓል። መዳፏ ላይ አስቀምጦ በሁለቱም እጆቿ እንድትዳብሰው አደረገ። ቀጠለናም ብልጭልጩን ወረቀት ፈቶ ከፈተው። ስላልፈቀደላት አይኗን አልገለጠችም። በዕቃው ውስጥ ያለውን ቀለበት አውጥቶ በግራ እጇ ጣት ላይ አደረገላት። ሲያዛት አይኗን ገለጠች። ደስ አላት። ደስታዋ አጥንቷን ዘልቆ ሲገባ ታወቃት። አቀፈችው፣ ጉንጩን ሳመችው። ውብ ዓለም ቁሳዊ የሆነ ስጦታ መስጠት አትወድም፣ መቀበልም እንዲሁ። የፍራኦል ስጦታ ግን በደስታ አፍነክንኳታል። በቁስ የማመን አባዜ ስለሌለባት ለፍራኦል የምትሰጠውን አላዘጋጀችም፣ አስባበትም አታውቅም። ነገር ግን እሱ ከሰጣት በላይ የሚያስደስታት ስጦታ አላት።
ፍሬ፣ ዛሬ የመጀመሪያ ቀን ነች።
በግርታ አያት። የመለያያቸው ቀን መሆኑን እየነገራት የመጨረሻነቷን መቀበል ስላልፈለገች የመጀመሪያነቷን የተናገረች መሰለው።
ዓይንህን ጨፍን።
ፈገገ።
በላ፣ ትልቅ ስጦታ አለኝ።
ታዘዛት።
የምሰጥ አንዲት ሴት ከምንም በላይ ለምትወደው ሰው የምትሰጠውን ስጦታ ነው።
ዓይኑን አልገለጠም። ተጠጋችው፣ ከንፈሩን ሳመችው። ትንፋሽ እስኪያጥራት ሳማት።
ቀበቶውን ፈታች። ግልገል ሱሪውን አወለቀች። ከወገብ በላይ ተለጠፈችበት። ፍራኦል ቢጃማዋን ገልጦ ጭኖቿን ዳበሳቸው። አንድ ሰው ሆኖ ሶፋው አልመቻላቸው። ከንፈር ለከንፈር እንደተጎራረሱ ተቃቅፈው ትልቁ ሶፋ ላይ ሄዱ። ቀስ ብላ ወደቀችለት። ወዲያው ሰውነቷ በምላጭ የተሰነጠቀ መሰላት። ጮኸች። ቀኛዝማች ሰንድሮስ ከአልጋቸው ተስፈንጥረው ወረዱ። አመሻሽ 11 ሰዓት። ሂድ ሂድ ልጄ፣ የኢትዮጵያ አምላክ ይከተል። ቀኛዝማች መሄዱ ቅር ቢያሰኛቸውም የሚሄድበት ዓላማ ከነጭ ፋሽስትና ከአጎብዳጅ ባንዳ ጋር ለተፋለሙላት ሀገራቸው ትንሣኤ እውን መሆን ወሳኝ ስለሆነ አልከለከሉትም። ፍራኦልን ጠጋ እንዲላቸው ምልክት ሰጡት። ተጠጋቸው። ወደ ጆሮ ቀረቡ። ውብ ዓለም በነፃነት እንዲያወሩ ትታቸው ወጣች። ስትመለስ ባታገኘኝ እንዳታዝን። የት ይሄዳሉ አባባ? ወደ ተዘጋጀልኝ ቤቴ። ውብ ዓለሜን ለአንተ ትቻለሁ። አደራ አደራ፣ ከኢትዮጵያ ቀጥሎ ከራስ በፊት ውደዳት። በምድር የሰጠሁን አደራ በሰማይ ይቀበልሃለሁ። ከአንተ ጋር ስለሆነች ደስ ብሎኛል። ግንባሩን ሳሙት። ሂድ ሂድ ልጄ፣ የኢትዮጵያ አምላክ ይከተልህ። ደግሞ ሳሙት። ጥር 6 2004 ዓ.ም ግብፅ ካይሮ፣ ምሽት 1 ሰዓት ከ20። ሰው ሰራሹ መብራት ጨለማውን ለማሸነፍ ይታገላል። በታህሪር አደባባይ የግብፅ ሕዝብ ከራሱ ጋር ይጣላል። ግማሹ ጊዜያዊ ወታደራዊ አስተዳደር ተነስቶ ሲቪል መንግስት በቶሎ ይቋቋም ይላል። ግማሹ ወታደራዊው መንግስት ስልጣን ከለቀቀ ግብፅ ደህንነቷ አደጋ ላይ ይወድቃል። ስለዚህ ስልጣን ሳይለቅ ምርጫው ተካሂዶ ታሳቢው መንግስት ይቋቋም ይላል። የማንም ሐሳብ የማንንም ማሸነፍ አልቻለም። ዑመር ነውጡም ሆነ ለውጡ ጉዳዩ አልነበረም። ሁካታና ጫጫታውን ትቶ ወደፊት ይራመዳል። ሐሳቡ አየር መንገድ ነው። እንግዳ አለው። ዑመር ሲደርስ አለማየሁ የተሳፈረበት አውሮፕላን ሲያርፍ አንድ ሆነ። ዑመር አለማየሁን ይዞ በኮንትራት ታክሲ ወደ ተከራየለት ማረፊያ ሆቴል አመራ። ትዕዛዜን ሰምተኛል አይደል? አለማየሁ ራሱን በአዎንታ ነቀነቀ። ዑመር የቆሰለው እጁ ጉዳይ አሳሰበው። ሕክምና የት ማድረግ እንዳለበት አስቦ አድራሻውን ነገረው። ችግር የለውም፣ ኢትዮጵያዊ ዶክተር ያለበት ክሊኒክ ስለተነገረኝ እዛ እታከማለሁ። በሐሳቡ ተስማማ። ዑመር አለማየሁ የሚናገራቸውን ቃላት ይሰማቸዋል፣ አያዳምጣቸውም። ለማድመጥ ያዳመጠውንም ለማጤን ጊዜ የለውም። ሐሳቡ ኢትዮጵያ ውስጥ ያሉት ግብፃውያን እባቦች ጋር ነው። የት ልትሄድ ነው? የትም። በተቀመጠበት ጥሎት ወጣ። ጥር 6 2004 ዓ.ም ኢትዮጵያ አዲስ አበባ አባይ በረሃ ሌሊት 8 ሰዓት። እንቅልፍ፣ ከባድ እንቅልፍ፣ ከሞት የከበደ እንቅልፍ፣ ሰላም የሌለው እንቅልፍ። ኢዛና መኪናዋ ጎሃ ጽዮን አፋፍ ስትደርስ አሻግሮ ተመለከተ።
በደጀን በኩል ያለው የአባይ አፋፍ እንደ ፈንዲሻ የተነዙ ከዋክብት የፈሰሱበትን ጥቁር ሰማይ የደገፈ መስሎ ታየው። ሀዳስ ጭኖቹ ላይ ጋደም ብላለች። ኤሉዛይ በልቧ የሚፋጅ የፍቅር ረመጥ ተረምጦባት ትንገበገባለች። ቃጠሎን ያቀዘቀዘላት ይመስል ከማናቸውም ተሸሽጋ ታለቅሳለች። ኤፍሮን ልብ ብሎ አያት። ትንሰቀሰቃለች። እምባዋ የምር ነው። አዞን መሰለችው። አዞ የምር እምባ እያፈሰሰ የውሸት ያለቅሳል። ሾፌሩ የመኪናዋን መሪ ይዞ የእባብ ሬሳ ይመስል የተጣጠፈውን ቁልቁለት የአስፓልት መንገድ በመኪናዋ የባትሪ ብርሃን ምድር ላይ ክንፉን የዘረጋውን ጨለማ እየገለጠ ተንደረደረ። የአንድ ዛፍ ለ1 ሚሊዮን ዜጋ አባላት ካሉበት መኪና በፊት ቀድማ በረሃውን ያቋረጠች መኪና አለች። መኪናዋ ውስጥ እነ ዲበኩሉ ነበሩ። የህዳሴው ግድብ ጫፍ ላይ ቆመው በእጃቸው የያዙትን ፈንጂ አጥምደው ተመልሰዋል። ማንነታቸው እንዳይታወቅም መኪናቸውን መንገድ ዳር ገትረውና ሸራ አልብሰው ጫካ ውስጥ ገብተዋል። እነ ኢዛና ያሉበት መኪና ፈንጂ ያለበት የህዳሴው ግድብ አቅራቢያ ደረሰች። ሾፌሩ ፍጥነቷን አቀዝቅዞ በድልድዩ ላይ አሽከረከረ። ከድልድዩ መውጫ ጫፍ ሲደርስ የመኪናዋ ጎማ ፈንጂው እንደፈጠጠው መኪናዋ በትንትኗ ወጣ፣ ነደደች። በውስጡ ያሉት ሰዎች ስጋቸው እየተበጣጠሰ ከሰውነት ወደ ቅንጣቢ ጥባሽ ስጋነት ተለወጡ። ወደ ሰማይ ጉነው ወደ ጠይሙ አባይ ፈረጡ። ኤፍሮን ጮሆ ተነሳ። አሁንም በህልሙ ነው። ስልኩን አውጥቶ ደወለ። ዝግ ነው። ኤፍሮን ተቅበዘበዘ። በህልሙ ያየው ሆኗል ወይም ከጥቂት ደቂቃ በኋላ ይሆናል። ስለመሆኑ አይጠራጠርም። የኤሎዛይን ስልክ ቁጥር መታ። እነ ኢዛና ያሉባት መኪና መንገድ ዳር የቆመችውን የነ ዲበኩሉ መኪና አለፈች። ታላቅ ራዕይና ባለ ራዕይ ይዛ አባይ በረሃ ልትቀር ገሰገሰች። በመኪናዋ ውስጥ ከሞት የከበደ የእንቅልፍ አዚም ነግሷል። ከኢዛናና ከኤሉዛይ በስተቀር ሁሉም አንቀላፍተዋል። የኤሉዛይ ስልክ ጮኸ። አየችው። ኤፍሮን ነው። ደንግጣ አነሳችው። የት ደረሳችሁ? ኤሉዛይ አካባቢውን አታውቀውም። የት ብላ እንደምትመልስ ግራ ገባት። በመስኮት ውጭውን ስትመለከት አሮጌውን ድልድይ አየችው።
ድልድይ ይታየኛል።
ድልድይ ድልድይ፣ God damn it! ኤፍሮን የሆነው ነገር የገባት መሰላት። ፍርሃት ሰውነቷን ወረራት። የመኪናዋ ጎማ ድልድዩ ላይ መንከባለል ጀመረ። አቁም በዩ፣ አቁም በዩ፣
አቁም! መኪናውን አቁመው!
ሾፌሩ ጩኸቱ አስደነገጠው።
አቁመው፣ አቁመው እያልኩ እኮ ነው።
ፍሬኑን ሲይዝ መኪናዋ ሲጥጥ የሚል ድምፅ አሰምታ ወደፊትና ወደ ኋላ እየተናጠች ባለችበት ቆመች። ምን ተፈጠረ? ኢዛና ጠየቃት። ስልኩን ሰጠችው። ጆሮ ላይ ለጠፈ። በፍጥነት ወደ ኋላ ተመልሳችሁ በአሮጌው ድልድይ ላይ አቋርጡ። ኢዛና የደወለው ኤፍሮን መሆኑን አረጋገጠ። God damn it! አንተ ሰውዬ ከዚች ሀገር ላይ ችግር ጠፍቶ የሚያውቅ ይመስል እንደዚህ ብላ ትጠይቀኝ። በአዲሱ ድልድይ ላይ አዎ፣ ጫፍ ላይ ሞት ይጠብቃችኋል። ሰምተኛል? ሰምቻለሁ። በአሮጌው ድልድይ ላይ አቋርጡ። ወደ አዲስ አበባ ለመመለስ ብታስቡ መንገድ ላይ ባለፋችሁት መኪና የመጡ ጫካ ውስጥ ያደፈጡ ገዳዮቻችሁ ይጠብቋችኋል። እነማን ናቸው? God damn it! ማንነታቸውን ይሰራልሃል። ደግሞ በህልሜ እንጂ። ኢዛና ኤፍሮንን መስማት ትቶ የደመ ነፍስ ትዕዛዝ አስተላለፈ። ወደ ኋላ ተመለስ፣ በአሮጌው ድልድይ ላይ ተሻገር ሾፌር። መኪናዋ ወደ ኋላ ተሽከረከረች። ለሴኮንዶች ተቋርጦ የነበረው የኤፍሮን ንግግር ቀጠለ። Please ኢዛ፣ የምልህን ያለ ጥያቄ አድርግ። እሺ ኤፊ፣ ስልኩን ዝጋው። በሰላም ማለፋችሁ መስማት ፈልጋለሁ። እደውልልሃለሁ። God damn it፣ ማለፋችሁን እንድትነግረኝ ሳይሆን ስታልፉ ያለውን ሰላማዊ ጉዞ ነው መስማት የምፈልገው። ኢዛና እሺ አለ። ፍጥነት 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 ያስፈልጋል። ኢዛና ንገረው ለሾፌሩ። ሊከሰት የሚችለውን ቀድሞ ስላየው ተጨንቋል። ኢዛና የተላለፈለትን ትዕዛዝ ለሾፌሩ አስተላለፈ። ሾፌሩ ወደ ኋላው ፈጠነ። መሪውን ወደ ግራ መልሶ አሮጌው ድልድይ ላይ ሲደርስ መኪናዋን አስጓርቶ አስጋለባት። ፍጠኑ ፍጠኑ ፍጠኑ! እየፈጠነ ነው ኤፊ። Goddammit፣ ከዚህም በላይ ፍጠን በለው። ሰዎቹ ሊከተሏችሁ ይችላሉ። ኢዛና ትዕዛዙን አስተላለፈና አንገቱን በመስኮት አውጥቶ ወደ ኋላ አየ። ያለፏት መኪና እየተከተለቻቸው ነው። ፍጠን ፍጠን፣ እውነቱን ነው፣ ፍጠን ሾፌር። በመኪናዋ ውስጥ ያሉት ሁሉ በተፈጠረው መተረማመስ ተደናግጠዋል። ለነገሩ አዲስ ያልሆነችው ሀዳስ ብቻ ነች። ዛሬ መነሳታቸውን መናገር እንደሌለባት የታወቃት ይህኔ ነበር። ሰዎቹ በዚያች መኪና ውስጥ እሷም እንዳለች ረስተዋል፣ ወይም ደግሞ በሞቷ እንደማይከፉ ደምድመዋል። ተኩስ ተጀመረ። ባልተዘጋው ስልክ ውስጥ ከኤፍሮን ጆሮ ደረሰ። Goddammit goddammit። ኢዛና ጉዞ መጀመራቸውን የነገረው አቀባበል ለሚያደርጉላቸው ለነ መዝሙር ብቻ ነው። ማንንም መጠርጠር አልፈለገም። ጥርጣሬ ካለ ቅንነት አይኖርም። ቅንነት ከሌለ ውጤታማ ስራ አይሰራም። ይሄ መርሁ ነው። መኪናዋ በመቶያ ትበራለች። ጠመዝማዛውን መንገድ በየሰኮንዱ አንዴ ወደ ግራ፣ ሌላ ጊዜ ወደ ቀኝ ትከለበሳለች። የሚተኮስባት ምሩም ታቀጥሏል። ኮሶበር አገው ምድር ሆቴል ማለዳ 1 ሰዓት። በሆቴሉ ውስጥ በነ መዝሙርና በኢዛና መሃል ከረር ያለ ጭቅጭቅ ሰፍኗል። የአባይ በረሃ የሽፍታ መከማቻ መሆኑን አትርሱ። ሽፍቶች አይደሉም፣ ራሳችሁ ናችሁ። እንደሱ አትበል ዶክተር። እላለው እላለው። መዝሙረ ቅር አለው። በደንብ እላለሁ። ሰዎቹ ሽፍቶችም አሸባሪዎችም አይደሉም። እደግመዋለሁ። በሽፍቶችና በአሸባሪዎች በመለጠፍ በየሚዲያው አራግባችሁ ምንም ውስጥ የሌሉበትን የሌሉትንም ጭምር በሕዝብ ዘንድ ለማስጠላት የዘየዳችሁት መላ ነው። መዝሙረ ትዕግስተኛ ነው። መስማት ይወዳል። የሰማውን ማብሰልሰል ይፈልጋል። ጥያቄም ሆነ ሐሳብ የሚያቀርበው ካብሰለሰለ በኋላ ተናጋሪው ወሬውን ሲጨርስ ነው። አሁንም ኢዛና ንግግሩን ሲገታ ጥያቄውን አቀረበ። ለመሆኑ ምን ይሁን ብለን ይህን የምናደርገው? ህዝቡን ለማሸበር ስትሉ፣ ለስልጣናችሁ ዕድሜ ለማግኘት ስትሉ ንጹሐንን ገላችሁና ምናምንቴያችሁን አፈንድታችሁ ሰራን ያላችሁትን መልሳችሁ አፍርሳችሁ ስታበቁ በአሸባሪዎች በማሳበብ ለአሸባሪዎቹም ሲፈልጋችሁ አዲስ ስም በማውጣት ሲፈልጋችሁ በሚታወቁበት ስም በመጠቀም አሊያም በግለሰቦች ስም በማመካኘት ህዝቡን ታሸብራላችሁ። የምትናገረውን ታውቃለህ ዶክተር? የመዝሙረ የሥራ ባልደረባ የሆነው ጓደኛው ቆጣ ብሎ ጠየቀ። መዝሙረ ለጓደኛው ተው የሚል ክልከላ ምልክት ሰጠው። ገመቺስም መናገር ጀመረ። እውነቱን ነው። አዎ ዛሬ የሌሊቱ እቅዳችሁ ተሳክቶላችሁ ቢሆን የሰራነውን የህዳሴ ግድብና ለሥራ ያሰማራናቸውን ባለሙያዎች አሸባሪዎች ያሳጡ እንትሉ ነበር። ከዚያም የፈረደበት ላይ በመለጠፍ በየሚዲያው በመለፍለፍ ለማስረጃነትም አንዱን በገንዘብ ደልላችሁ ወይም አስገድዳችሁ በቴሌቪዥን መስኮት በማቅረብ ለህዝቡ ታማኝ መስላችሁ ለመታየት ትሞክራላችሁ። ህዝቡም ልማታዊ ነን ስትሉት አዎናችሁ ብሎ እንዲቀበላችሁ በምታፈነዱት ፈንጂ እንዲሸማቀቅ ታደርጉታላችሁ። ይሄ ደግሞ ለዓመታት የጠቀማችሁበት ስትራቴጂያችሁ ነው። ኢዛና የተነሳው ጉዳይ ባለሙያዎቹን የሚያቃቅር መስሎ ተሰማው። ባለበት እንዲቋጭ አደረገና ወደ መዝሙረ ዞረ። ጥበቃ የምታደርጉልን ከሆነ በተደራጀ መልኩ አድርጉልን። አይ የምትሉ ከሆነ የማናችሁንም እርዳታ ሳንፈልግ እንወጣዋለን። ተነሱ፣ እረፍት እናድርግ። ሀዳስና ዘሩ ሲቀሩ ሌሎቹ ወደ ተያዘላቸው ክፍል ሄዱ።
ጥር 20 2004 ዓ.ም አዲስ አበባ በደህንነት መስሪያ ቤት ረፋድ 3 ሰዓት ከ50። ኡመር በዲበኩሉ ቢሮ ተቀምጦ ያስባል። ከግብፅ ከመጣበት ዕለት ጀምሮ በኢትዮጵያ አሉ የተባሉትን ሁለት ፕሮፌሰር ሰላዮች ለማወቅ ሞክረዋል። ከትምህርት ሚኒስቴር መስሪያ ቤት በመምህርነት የተቀጠሩ ግብፃዊ መምህራን አለመኖራቸውን፣ ቀድሞ የነበሩትም መባረራቸውን የጽሑፍ መረጃ አቅርቦለታል። ከዚህም አልፎ የውጭ ዜጋ ያስተምሩባቸዋል በተባሉት ዩኒቨርሲቲዎች ተዟዙሮ አጣርቷል። እባቦቹ የሉም። በራሱ መስሪያ ቤት በኩልም አጣራ። ስለ እባቦቹ ፍንጭ የሚሰጥ ቀዳዳ አላገኘም። በመጨረሻም ኢዛና ያለውን አስታውሶ መብከንከን ጀመረ። ከ3 ቀናት በፊት ግብፃውያን ምሁራን ከኢትዮጵያ የከፍተኛ ትምህርት ተቋማት መሃል ለማስተማር የሚመርጡትና አብዝተው የሚወዱት ባህር ዳር ዩኒቨርሲቲ ሄዶ ነበር። ግብፃውያኑ በዚያ ማስተማር የሚፈልጉት በአባይና በአባይ ምንጭ ላይ ለሚያደርጉት ጥናት እንዲመቻቸው መሆኑን ያውቃል። ከባህር ዳር ቀጥሎ ደብረ ማርቆስና ጎንደር ዩኒቨርሲቲ ተከታይ ምርጫዎቻቸው እንደሆኑም ይረዳል። በባህር ዳር ዩኒቨርሲቲ አንድም ግብፃዊ ሲያጣ በከተማው በሚዘዋወሩ ቱሪስቶች ላይ አተኩሮ ነበር። ነገር ግን ግብፃዊ የሆነ አንድም ሰው አላገኘም። በዚህ ተስፋ ቆርጦ በአባይ ምንጭ ላይ ተግባራዊ እንቅስቃሴ ወደ ጀመሩት ባለሙያዎች ሄደ። አሁን እየከነከነ ያለውን ነገር የሰማው ከአንድ ዛፍ ለ1 ሚሊዮን ዜጋ ፕሮጀክት መሪ ከኢዛና ነበር። ጭውውታቸውን አስታወሰ። ስራው የሄደ ነው? ኢዛና በጭቃ የለቆጠ እጁን እየታጠበ መለሰለት። እንደምታየው በከርሰ ምድር ጥናት ባለሙያዎች ትዕዛዝ ምንጩ ያለበት ዙሪያ እየተቆፈረ ነው። የመንግስት ድጋፍ እንዴት ነው? ክቦ መናድ፣ ክቦ መናድ ታውቃለህ? ኡመር በኢዛና መልስ ተገርሞ በትክት አየው። ኢትዮጵያዊ መሆኔን ልጠላ ትንሽ ቀርቶኛል። ስሩ ብሎ አትስሩ ማለትን መፈክሩና መለያው ያደረገ መንግስት ባለበት ሀገር ሀገሬን ልጠላ መከጀል አያስኮንነኝም አይደል? ግን የቱንም ያህል መከራ ቢያጸኑብኝ እነሱን እንጂ ሀገሬን አልጠላም። ጥቂቶች አላሰራ ስላሉ መንግስትን መውቀሱ ተገቢ አይመስለኝም። ጥቂቶች የመንግስት አካላት ከሆኑስ? ብዙሃኖቹን አይወክሉማ። ኢዛና በብሽቀት ፈገገ። ለምሳሌ አላሰራ ያለ አካል ማን ነው? ኢዛና የራሱን መስሪያ ቤት ሰዎች ገለጸለት። በየቀኑ የተፈጸመውን ሁሉ ያውቃሉ። የሚያውቁበት መንገድ ሊገባኝ አልቻለም። ብሶቱን ዘርግፎ ነገረው። ኡመር ለኢዛና የዋህነትና ለሰነቀው ራዕይ አዘነ። ለሱ በነገረው መልኩ ለሌሎች እንዳይናገር መከረው። የሰው ሆዱ አይታወቅም፣ ፊቱን ማወቅ በቂ ነው። በተረፈ ያመንኩበትን እናገራለሁ። እኔ ኢዛና ማንንም አልፈራም። ማንም ማስፈራርቶኝ ዓላማዬን አልቀይርም። የመስዋዕትነት መነሻ ጽኑ እምነት ነው። አንገቴን እሰጣለሁ። ኡመር ጨበጠው። የሴት መሳይ ቀይ ሹልኪት ፊቱን ወኔና ፈገግታ ላብሶ አንገቱን በበርታ ወዘወዘለት። የፕሮጀክት ሚስጥራዊነትን ጠብቅ። ግብጾች ዘንድ ደርሷል። ትሰረቃለህ። የሚሰርቁት ወረቀት እንጂ ጭንቅላት አይደለም። ሚስጥሩን ያፈለቀው ጭንቅላት ከኔ ዘንድ ነው። ያለ ወረቀቱ እገዛ ደግሜ እሰራዋለሁ። እነሱ ግን አይችሉም። ወረቀት እውቀትም ጭንቅላትም አይሆንም። ተሰነባበቱ። ኡመር ኢዛና እንደ ዘበት የነገረውን አሰላሰለ። ለኢዛና ትልቅ ፈተና የደህንነት ሰዎች ናቸው። ለግለሰብ የሚያስቀምጡት እንቅፋት ሀገሪቷ ለማደግ የምታደርገውን ሩጫ እንደሚያደናቅፍ ማስተዋል አልቻሉም። ከኢዛና ጋር የተጨዋወተውን ትቶ ስለ ግብፃውያኑ ፕሮፌሰሮች አለመገኘት ለዲበኩሉ ነገረው። እና ምን እናድርግ? እንደዚህ አትበለኝ አቦ ጮኸበት። ኡመር ማንንም አይፈራም። ከትልቅ እስከ ትንሽ ሰው በመሆኑ ብቻ ያከብራል። ለአለቃ አያጎበድድም። አዎ በማስመሰልም አይሽቆጠቆጥም። ስራውን በአግባቡ እስከሰራ ድረስ ስጋት የለበትም። የድሬ ልጅ ነው። ስሜቱን አይቆጥብም። ተናዶም ከሆነ ንዴቱን፣ ደስ ተሰኝቶም ከሆነ ደስታውን በገሃድ ያሳያል።
ሚስጥር ከሚባሉት የደህንነት ጉዳዮች ውጪ የሚደብቀው ምንም ነገር የለም። ግብፃውያኑ ኢትዮጵያ ውስጥ ከሌሉ ኢትዮጵያውያኑ ግብፅ ቤተ መንግስት አሉ ማለት ነው። ዲበኩሉ ያልገባው ለመምሰል ሞከረ። ገብተዋል። እያንዳንዱን መረጃ ለግብፃውያን የሚያደርሱት የውጭ ዜጎች አይደሉም። ይህን ደግሞ በአጭር ቀናት ደርስበታለሁ። ያን ጊዜ ምን እንደሚወጣቸው አያቸዋለሁ። ብድግ ብሎ ወጣ። ዲበኩሉ ተከተለው። ተመልሶ ቢሮውን ቆልፎ ወደ ሚኒስተሩ ቢሮ ሄደ። ጥር 27 2004 ዓ.ም አዲስ አበባ በኤፍሮን ቤት ቀን 8 ሰዓት። ኤፍሮን ሳሙኤል የፈጸመበትን በደል አሰበ። የሚወዳት ፍቅሩን ኤሎዛይን ነጥቆታል። ኤሎዛይም ክህደት እንድትፈጽምበት አድርጓታል። ኤሎዛይን ለማየት ባለመፈለጉ ውስጥ ከአብሮ አደግ ጓደኛው ነጥሎታል። ከኢዛና በመለየቱ የጀመረውን የማይጨርስ፣ ምንም የማድረግ አቅም የሌለው አቅመ ቢስ፣ የገባውን ቃል ኪዳን የማያከብር፣ ላመነበት ነገር ጸንቶ የማይኖር ዋዣቂ፣ ወላዋይ፣ ደካማ አሰኝቶታል። እነኚህ ሁሉ በደሎችን ተሸክሞ ዝም ሊለው አልፈለገም። ሽጉጡን ወገብ ውስጥ ሽጦ ወጣ። የሚሄድበትን ቦታ ፈጽሞ አያውቀውም። ከብዙ እርምደት በኋላ ከአንድ ተራራማ ቦታ ደረሰ። ኤሎዛይን አያት። በዚያ ሰው በማይታይበት ውድማ ምን እንደምታደርግ ለማወቅ ጓጓ። እርምደቷን አፍጥና ትሄዳለች። ተከተላት። ከአንድ ተገናማ ቦታ ስትደርስ ቁጭ አለች። መቀመጧን ተከትሎ ምድር የያዘው አይኑ ሳሙኤልን አሳየው። የኤሎዛይ ጉዳይ ምን እንደነበረ ገባው። እየሮጠ ሄደ። ሽጉጡን ደገነበት። ማረኝ አለው። አልማረውም። ተኮሰ። ሽጉጡ በሳሙኤል ግንባር ላይ ሲያርፍና ደሙ ከኤፍሮን ነጭ ሸሚዝ ላይ ሲፈናጠቅ አንድ ሆነ። ኤፍሮን ብትት ብሎ ነቃ። ድርጊቱን የፈጸመው በህልሙ ይሁን አይሁን ለማረጋገጥ ደም የተፈናጠቀበት ሸሚዙን አየ። ደም የለም። ነገር ግን በህልሙ የለበሰውን ሸሚዝ ነው የለበሰው። ደነገጠ። ሳሙኤል በሱ እጅ እንዳይሞት ጸለየ። ግድግዳው ስር ወዳለችው ምስለ ፍቅር ወልዳ ተንበርክኮ ተማጸናት። ጸሎቱንና ተማጽኖውን ሳይጨርስ በሩ ተከፈተ። የመጣው ሰው ፍቃድ ሳያስፈልገው ገባ። ኤፍሮን የገባውን ሰው ማንነት ለማወቅ አልፈለገም። የት እንዳደረስካት ማወቅ እፈልጋለሁ። ሳሙኤል ነው። ኤሎዛይን የት አደረስካት? ተቆጣ። መልስልኝ፣ ሚስቴን የት አደረስካት? ኤፍሮን ሚስቴ የምትለዋ ቃል ቁጣውን ቀሰቀሰችው። በህልም ያየው እንዲሆን ስላልፈለገ ዋጥ አደረገው። እየተናነቀ ያዘው። ኤሉ የት ነው ያለችው? አላየውም። እንዴት አባላየም? ገለ ቀብራት ከሆነ እባክህ እሱን ቃላት ትጨርሰው። ውስጡ የሚታገለውን ቁጣና እልህ አምቆ ተለማማጭ ለመሆን ሞከረ። እኔን ወዳ መምጣቷ መብቷ እንደሆነ ሊገባ ይገባል። ሚስቴን ኦፋ። ኤፍሮን ለጸሎት ከተንበረከከበት መሬት ላይ ተነሳ። ትዕግስቱ ተሟጧል። ከዚህ ውጣ፣ ውጣ ብያለሁ። አልወጣም። ጋደሚት ወደንም አትወጣው። ሽጉጡን አወጣ።
ሲዲ ማጫወቻው የአፓርትመንቱ መሰረት እስኪናጋ ድረስ ይጮኻል። የቴዎድሮስ ታደሰ የዜማ ቅላጼና ግጥሙ ከደሙ በላይ በደም ስሩ ጸርሷል። ሙዚቃውን የከፈተው አንድም በኢሉዛይ ምክንያት፣ ሁለትም ሙዚቃውን ስለሚወደውና መነቃቃትን ስለሚፈጥርለት እንቅልፉን ለማባረር ነው። ኤፍሮን ህልም ተፈርቶ ሳይተኛ ይታደራል ሆኖበታል። ህልሙን ከመፍራቱ የተነሳ ከሌሊት ይልቅ ቀን መተኛት ጀምሯል። ነገር ግን እሱ የእንቅልፍ ጊዜውን ሲቀይር ህልሙም ከሌት ወደ ቀን ተቀይሮ መጥቷል። ኤፍሮን የቢራ ጠርሙስ ጨብጦ ከሙዚቃው ምት ውጭ ይደንሳል፣ ይጨፍራል፣ ይደነክራል። ያም ሆኖ እንቅልፉን ማሸነፍ አልቻለም። ትንፋሽ ለመውሰድ ብሎ ሲቀመጥ የአይኖቹ ቆቦች ተከደኑ። አመሻሽ 12 ሰዓት ኤፍሮን ኢዛና ታየው። ከፊት ለፊቱ በጨለማው ውስጥ አንዲት ጥይት ብቻ የቀረችው ሽጉጥ የያዘ ሰው ቆሟል። ጥይቷ የግድ ስጋ ትቆርሳለች፣ ደም ትቀምሳለች። ጥይቷ ተተኮሰች። ኢዛና ወደቀ።